ጌታ ስሙ ይባረክ። የረዳን አምላክ እግዚአብሔር ይባረክ። ጌታን እጅግ አድርጌ አመሰግናለሁኝ። በሰሞኑ እግዚአብሔር ስላደረገ በቲክቶክ ወይ ሞክረዋለሁኝ፣ ካልሆነ ነገ ጠዋት ላይ አስተካክየው ድጋሚ ለመግባት ሞክራለሁኝ። የሚሰማችሁ ከሆነ ትንሽ ተቆራርጧል። ስለዚህ ነገ ጠዋት እገባለሁኝ። ነገ ማለት ከዚህ ካለንበት ሰዓት አንድ 7 ሰዓት 8 ሰዓት በኋላ ማለት ነው። ከ8 ሰዓት በኋላ ቀጥታ እገባለሁኝ። ይሰማል አሁን? አሜን። የጌታ ስም የተባረከ ይሁን። በጣም ጥሩ። የሚሰማ ከሆነ ጥቂት ቆይታ እናደርጋለን። ሃሌሉያ። መዝሙር እየሰማን ጥቂት ቆይታ እናደርጋለን። የሚሰማ ከሆነ። ሃሌሉያ።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። መድኃኒቴ አንተ ነህ ዋሴ ጠበቃዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ናና ኢየሱስ አባቴ
ክብር ለኢየሱስ ይሁን።
የነፍሴ ነፃነት ጨለማዬ። ናና ኢየሱስ አባቴ አንዴ ተገልጦልኝ ብርሃን ቢያሳየኝ ጨለማው ከፊቴ ተገፈፈልኝ። እንደ ኢየሱስ ያለ ከወዴት ይገኛል? አንተን ተቀብዬ ሌላ ምን ያምረኛል? ናና ኢየሱስ ጌታዬ። አማላጅ አንድ ነው ከአብ ያስታረቀኝ፣ ሞቴን የሞተልኝ ሕይወቱን የሰጠኝ፣ በእኔና በአብ መሃል መካከል ኢየሱስ ብቻ ነው ቤዛ የሆነው።
ኢየሱስ ብቻ ነው።
ናና ኢየሱስ ጌታዬ፣ መድኃኒቴ አንተ ነህ ዋሴ ጠበቃዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ያላጨበጨበ ያላለው ለስለስ ያላጨበጨበ ሲባል ኢየሱስ ቸሩ መድኃኒዓለም
ልቡን ይመልስ። እሰይ።
ኢየሱስ ጌታዬ። ያላጨበጨበ ያላለው ለስለስ ጌታ ነው ያላለ ሲጠራ ኢየሱስ ከጨለማ ያውጣው ቅዱሱ መንፈስ። ናና ኢየሱስ ጌታዬ። እሰይ ኢየሱስ፣ እሰይ ኢየሱስ፣ አምላካችን ኢየሱስ፣ ጌታችን ነህ ኢየሱስ፣ ቤዛችን ነህ ኢየሱስ፣ ጠበቃችን።
ኢየሱስ፣ አዳኛችን ኢየሱስ፣ ውበታችን ኢየሱስ፣ ዋስትናችን ኢየሱስ፣ ኢየሱስ፣ ኢየሱስ፣
ሃሌሉያ! ክብር ለኢየሱስ።
ያላለው ልስልስ
ኢየሱስ።
ያላለው ልስልስ ያላ ኢየሱስ ጌታዬ ያላጨበጨበ
Share እያደረጋችሁ፣ ሁላችሁ share እያደረጋችሁ።
ጌታ ነው ያላለ ሲጠራ ኢየሱስ ከጨለማ ያውጣው ቅዱሱ መንፈስ ናና ኢየሱስ ጌታዬ። አማኑኤል ከእኛ ጋር ነውና አምጡ ምስጋና። አማኑኤል ከእኛ ጋር ነውና አምጡ ምስጋና። ሆሳዕና በአርያም በሉ ቅዱሳን ሁሉ። ሆሳዕና በአርያም በሉ ቅዱሳን ሁሉ። በአርያም ለጌታ ምስጋና ይገባልና። በአርያም ለጌታ ምስጋና ይገባልና። ለጌታ ምስጋና፣ ለጌታ ምስጋና፣ ሞትን ድል አድርጎ ለተነሳው ጌታ አብ ቀኝ ላለው ዳግም ለሚመጣ ጌትነት ውዳሴ ክብርና ስግደት በሆታ አምልኮ እልል በሉለት።
ሃሌሉያ! ክብር ለኢየሱስ ይሁን። በያላችሁበት ጌታን እያመሰገናችሁ ክብር የሚገባው፣ አምልኮ የሚገባው፣ ያዳነን የሞተልን ኢየሱስ ስሙ ይባረክ። ሃሌሉያ።
ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? ኢየሱሴ ልበልሃ፣ የሞትክልኝ አንተ ነሃ፣ መድኃኒቴ ልበልሃ፣ የፈወስከኝ አንተ ነሃ፣ አስታዋሼ ልበልሃ፣ ያነሳኸኝ አንተ ነሃ፣ ማዕረጌ ልበልሃ፣ ያስከበርከኝ አንተ ነሃ፣ ጠበቃዬ ልበልሃ፣ አማላጄ አንተ ነሃ፣ አንተ ነሃ፣ አንተ ነሃ፣ የኔ እረኛ አንተ ነሃ። ይትባረክ፣ ይትባረክ ዘላለም፣ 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 ዘላለም ይትባረክ አብርሃም። ይትባረክ፣ ይትባረክ ዘላለም፣ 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 ዘላለም ይትባረክ እንደ አብርሃም። ዘላለም፣ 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 ዘላለም ይትባረክ እንደ አብርሃም። የሰራዊት ጌታ ያስቀረልን ዘር ኢየሱስ ብቻ።
የአማኞች ሀገር።
የአማኞች አገር፣ ለዘሮች ኃይል፣ ለዘርህም ይላል፣ እርሱም ክርስቶስ ነው።
ዘመዳችን ሆኗል።
ዘላለም፣ ዘላለም፣ መድኃኔዓለም፣ እንደ አብርሃም፣ እንደ አብርሃም ስራችን በዛ ለዘላለም። ዘላለም፣ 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 ዘላለም ይትባረክ እንደ አብርሃም።
ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን፣ ለመድኃኒታችን ለቤዛችን ለኢየሱስ ይሁን። ድምፄ በደንብ ይሰማችኋል? መዝሙሩንስ በደንብ ሰማችሁት? እስቲ ምላሻችሁን። ክብር ለእግዚአብሔር ይሁን። React ስታደርጉ ይታየኛል። ያው አስተያየት መስጫው ላይ share አልተደረገም። በደንብ share አድርጉት። 452 ሰዎች አሉ አሁን። ትንሽ share ቢደረግ ደግሞ ከፍ ያለ ቁጥር ሊኖር ይችላል። እሱን እንድታደርጉ አደራ እላለሁኝ። ሁላችሁም share አድርጉት። እዚህ ውስጥ ያላችሁ በሙሉ ፌስቡክም ላይ share ብታደርጉት የተሻለ ይሆናል ማለት ነው እና እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። ሃሌሉያ። የመጀመሪያው ዛሬ የገባሁበት ዋናው ጉዳይ የምስጋና ጉዳይ ነው። በቅድሚያ የሁሉ ባለቤት እግዚአብሔር አምላካችንን ስሙን እናከብራለን። በጣም በጣም አስደናቂ የሆነ ዝግጅት ነው የነበረው። በዛ ዙሪያ እግዚአብሔርን እናመሰግናለን እና ስለ ዝግጅቱ አንዳንድ ነገሮችንም እናገራለሁ። በተያያዥነት ከፕሮግራም በተለያየ መንገድ ይሄንን የእግዚአብሔርን አጀንዳና revival የደገፉ፣ ወደፊትም ላለው የወንጌል እንቅስቃሴ ከጎናችን ያሉ ሰዎችን በደንብ የምናመሰግንበት ጊዜ ነው ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ዘመንን የሚጨምር፣ ክብርን የሚሰጥ፣ ቀን የሚያወጣ፣ ያገለገሉትን reward የሚያደርግ አምላክ ነው እና ጌታን እጅግ አድርገን እናመሰግናለን። ለረጅም ዘመናት በዚህ በ social media platform ኦች ላይ ግልጽ የሆነ የእግዚአብሔርን ቃል እውነት በማካፈል ሳገለግል ነበረ። እግዚአብሔር ዘመን አመጣና ይኸው እንዲህ ባለ መንገድ ደግሞ በምድራችን በኢትዮጵያ ላይ እሺ፣ በምድራችን በኢትዮጵያ ላይ በአካል በመገኘት በሚሊኒየም አዳራሽ ሐምሌ 26 ቀን ከቀኑ 7 ሰዓት ጀምሮ በተደረገ ፕሮግራም አስደናቂ የሆነ የአምልኮና የክብር ቀን፣ የአምልኮና የክብር ቀን እና የነበሩ ሰዎች ብዙዎቹ አስተያየታቸውን ሰጥተዋል። እንደዚሁም ደግሞ በተለያዩ የ social media platform ኦች ላይ ያጋሩትን አጫጭር ቪዲዮዎች ለመመልከት ችያለሁኝ። በመላው ዓለም ሆናችሁ ይህንን ዝግጅት ስትከታተሉ የነበራችሁ ወገኖቼም live ባላችሁበት ሆናችሁ እንድትከታተሉ ከፍተኛ ጥረት አድርገናል። ብዙ ብዙ ወጪ የሚጠይቅ ነገር ነው የነበረው ፕሮግራሙ ላይ። እነዛን ነገሮች ሁሉ በእግዚአብሔር መለኮታዊ እርዳታና ሁሉን ቻይነት ሰዎች ጋር መልእክቱ እንዲደርስ ብዙ ጥረት አድርገናል። ተሳክቷል። የተወሰኑ technical የሆኑ የ live ስርጭቱ ላይ technical የሆኑ ችግሮች እንደነበሩ እሱን ለመታዘብ ችያለሁኝ። ግን ከሞላ ጎደል ብዙዎቻችሁ ፕሮግራሙን ቀጥታ ለመመልከት ችላችኋል እና ጌታ ይባረክ። እዚህ ብቻ የምናደርግ የመሰላቸው ሰዎች ነበሩ። ግን live ያስፈለገው ውጪም ከዚህ በፊት በዚሁ የ social media በተለይም በዩቲዩብ በመላው ዓለም ሆናችሁ ቀጥታ ትከታተሉ ለነበራችሁ ወንድሞችና እህቶች አሁንም ይሄ እድል መፈጠር እንዳለበት ስላመንኩ ነው ያ የሆነው ማለት ነው። ፕሮግራሙ ከቀኑ 8 ሰዓት ጀምሮ በጸሎት ተጀምሮ በጣም በአስደናቂ በሆነ የህዝብ ቁጥር፣ አስደናቂ በሆነ የህዝብ ቁጥር ስፍራ እስኪጠበን ድረስ በጣም ብዙ ህዝብ ነጭ ለብሶ የተገኘበት ጉባኤ ነበር። ነጭ ለብሶ በተባለው መሰረት ማለት ነው። ፕሮግራሙ ከመዘጋጀቱ በፊት እግዚአብሔር በሰጠን እቅድ እና ዓላማ መሰረት ነጭ ለብሶ ሰው እንዲመጣ ያንን ተናግሬ ነበረ። ግብዣም ያቀረቡ የአብያተ ክርስቲያናት መሪዎች፣ አገልጋዮች ይህንኑ መልእክት ደጋግሞ አስተላልፎ ነበረ እና እግዚአብሔር ይባረክ ስለ ሁሉ ነገር። በሚደንቅ ሁኔታ ሰው ታዞ ነጭ ልብሱን ለብሶ ተገኝቷል ማለት ነው። ፕሮግራሙ በጸሎት እስከሚጀምርበት ሰዓት ድረስ በተለያዩ ዝማሬዎች እንዲቆይ ተደርጓል። ከዛ በጸሎት ተጀመረ። ከዛ በኋላ የአብያተ ክርስቲያናት መሪ የሆኑት ፓስተር ጻድቁ አብዱ የመጀመሪያውን ንግግርና እንደዚሁም ደግሞ የቡራኬ ጊዜ በመስጠት ፕሮግራሙ officially ተጀምሯል። ቀጥሎ በእህታችን በዘማሪት ዘርፌ ዝማሬዎች ቀርበዋል። አምልኮ ለጌታ ቀርበዋል። እሱን ተከትሎ ደግሞ እንደተመለከታችሁት በቀጥታ የ live ዝግጅት እንደዚሁ የእኔም የአምልኮ ሰዓት ደርሶ አስደናቂ የሆነ የዝማሬ ጊዜ አሳልፈናል ማለት ነው። በተከታታይ መዝሙሮችን ስንሰማ ቆይተን ከዛም የቃል ጊዜ ነበረ። በመጋቢ በጋሻው ደሳለኝ የዕለቱ መልእክት ቀርቧል። ቀጥሎ ደግሞ የነፍሳት ጥሪ ተደርጎ በጣም በሚደንቅ ሁኔታ፣ እንደውም ሰፊ ጊዜ ስላልነበረን የተወሰነ ጊዜ ወስደን ነው ያን የሰራነው። ወደ መድረክ የወጡ ወደ 26 ሰዎች ነበሩ። ከዛ ደግሞ መውጣት ያልቻሉ ከህዝቡ መጠቅጠቅ የተነሳ መንገድ ስላልነበረ ባሉበት ሆነው የፈረሙ ወገኖች አሉ። ስማቸውን ያስመዘገቡና በቀጣይ የእግዚአብሔርን ቃል ተምረው፣ መሰረታዊ ክርስትና ትምህርት ተምረው፣ የውሃ ጥምቀት ወስደው የቤተክርስቲያን አባል ሊሆኑ ቃል የገቡ፣ ባሉበት የጸለዩ ወንድሞች አሉ። የነዛ ፎርም የሞሉት ቁጥር እንዳለ በፋይል ተይዟል ማለት ነው። እና ይህን ያደረገ አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ከዛ ከመልእክት በኋላ በመሃል በጣም የምንወዳቸው የምናከብራቸው ጋሽ በቀለ ወልደ ኪዳን፣ እሳቸውም የምክር የጸሎት ጊዜ ተሰጥቷቸው በዛ መሰረት በጣም የተሰናሰለ ከእግዚአብሔር መንፈስ የሆነ ለምድራችን ለኢትዮጵያ ለሕዝባችን ጸሎትም ቀርቧል፣ መልእክትም ተላልፏል። ከእሳቸው ጋር ያንን ፕሮግራም ካከናወን በኋላ የነበረው ግን አጠቃላይ የዝማሬ ጊዜ ነው ማለት ነው። እና መጨረሻ ላይ ናና ኢየሱስ ጌታዬ የሚለው ይሄ በጣም ተወዳጅ የሆነው ዝማሬ በብዙ አብያተ ክርስቲያናት አሁን በሚገርም ሁኔታ ለአምልኮ ቅዱሳን እየተጠቀሙበት ያለ ዝማሬ ሆኗል። እግዚአብሔር ቀብቶ ያስነሳው ዝማሬ ነው። ባለፈው እንዳልኳችሁ ሰዎች ብቻ ሳይሆን መዝሙሩ ራሱ ጌታን የተቀበለበት season ነው። ኢየሱስ ጌታ ነው። ሃሌሉያ። ሰዎች ሲቀበሉ ነበር ጌታን፣ ራሱ መዝሙሩ ጌታን ተቀበለ። በቃ ምን ይደረግ፣ ምን ይደረግ? ይሄ የእግዚአብሔር ስራ ነው። ይሄ የእግዚአብሔር ጸጋ ነው። ይሄ የእግዚአብሔር ሞገስ ነው። Season ኑ ነው። በቃ እግዚአብሔር እንዲህ እንዲሆን ፈቅዷል ማለት ነው። እግዚአብሔር እንዲህ እንዲሆን ከፈቀደ ማንም ሰው ይሄንን ሊቀይረውና ሊያስቆመው አይችልም ማለት ነው። እና አስገራሚ የሆነ የአምልኮ ጊዜ ነበረን። ሰዎች በእንባ ጌታን አምልከዋል። ሰዎች ንስሐ ገብተዋል። ወደ ጌታ የተመለሱ ብዙ ነፍሳት አሉ። ዝማሬው መልእክት ነበረ። በእያንዳንዱ አገልጋይ የቀረበው መልእክትና ዝማሬ እያንዳንዱ ለሕዝቦች መልእክት ነበረውና ጌታ ተጠቅሞበታል። ክብር ለእግዚአብሔር ይሁን። እና በመጨረሻ ናና ኢየሱስ ተዘምሮ እንዲደገም በሕዝብ በተጠየቀው ጥያቄ መሰረት ድጋሚ መዝሙሩን ደግመን ዘምረነዋል ማለት ነው። የህዝቡ ስሜት የተለየ ነበረ። በጣም የእግዚአብሔር መለኮታዊ መገኘት በስፍራው አስደናቂ ነበር። በቃ አስደናቂ። እና አሁን እኔ ጌታን ለማክበር ነው እዚህ በፊታችሁ የመጣሁት። ጌታን ለማክበር፣ ይሄንን የድል ጌታ፣ ሃሌሉያ፣ ይሄን የድል ጌታ ለማክበር፣ ስሙን ከፍ ለማድረግ፣ ይገባዋልና credit ኡን ሙሉ በሙሉ ለእርሱ ለማስረከብ። ሃሌሉያ። አሁን በያላችሁበት ሁላችሁም ጌታ ሆይ ተመስገን። አዎ፣ ትዝታውን የረዳኸው ጌታ ተመስገን። ይህን የዝማሬ ኮንሰርት በተሳካ ሁኔታ እንዲጠናቀቅ ሞገስ የሆንከው፣ እድል የሰጠኸው ጌታ ስምህ ይባረክ እያላችሁ አመስግኑ። በእውነት እግዚአብሔርን በያላችሁበት ባርኩ። በጣም ድንቅ የሆነ ጊዜ ነው ያሳለፍነውና በዚህ ሁኔታ ፕሮግራሙ ተጠናቋል። በዚህ አጋጣሚ ፕሮግራሙ በሰላም ደግሞ እንዲከናወን የተለያየ ስራ የሰሩ፣ በፕሮግራሙ ላይ የተሳተፉ አሉ። እነሱን አመሰግናለሁኝ። እንዲህ አይነት ፕሮግራም ሲሰራ ብዙ አይነት ቅንጅት ያስፈልገዋል። ወጪውም አለ፣ የሰው ኃይል ያስፈልጋል፣ ቦታ ስፍራ ያስፈልጋል። በጣም ወሳኝ የሆነ ስፍራ ያስፈልጋል እና በሚሊኒየም አዳራሽ እንግዲህ ፕሮግራሙ ከተጀመረበት ሰዓት ጀምሮ የኢትዮጵያ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ እንደዚሁም ደግሞ የጸጥታ ቢሮ በመቀናጀት security ውን በሚያስገርም ሁኔታ ምንም አይነት ኮሽታ ሳይሰማ ማለት በጣም በሚገርም ሁኔታ ምንም አይነት ኮሽታ ሳይሰማ፣ ይሄ ውጪ የሚዝረከረከው እንዲህ አደርጋለሁ እንዲህ እሰራለሁ የሚለው በሙሉ ገለባ፣ ምንም የሚያመጣው ነገር የለም። ሰው እግዚአብሔር ከጠበቀውና ሞገስ ከሆነለት፣ ሰው በክርስቶስ ኢየሱስ ደም ከተሸፈነ ማንም ምንም ሊያደርገው አይችልም። እኔ ደግሞ ተማምኜ የወጣሁት ጌታዬን ኢየሱስ ክርስቶስን ነው። ቃል ሰምቶ የጌታውን ስም አስቀድሞ በክርስቶስ ኢየሱስ ደም ተሸፍኖ የሚያገለግል የሚኖር ሰው የሚጠብቀው ጌታ። ነገር ግን ደግሞ procedure ኡን በጠበቀ መንገድ ለከተማይቱም ጸጥታ ለምድራችንም ሰላም ሲባል ነገሮች በጣም በጣም በተሳለጠ መንገድ ጥብቅ ቁጥጥር ተደርጎባቸው ሰዎች ወደ ፕሮግራሙ ሲመጡ ከተለያየ አዲስ አበባ አቅጣጫ፣ ከክፍለ ሀገር ጭምር፣ ከአዋሳ፣ ከባህር ዳር፣ ከድሬዳዋ፣ ከሐረር ካገለገልንባቸው፣ በኦርቶዶክስ በነበርን ጊዜ ባገለገልንባቸው ስፍራዎች የነበሩ ሰዎች በብዛት መጥተዋል። ስለዚህ ሰው ሲመጣም ፕሮግራሙን ጨርሰው እየዘመረ ሰው ወደ አካባቢው በህብረት በህብረት ሆኖ ረጅም ርቀት በእግሩ ተያይዞት መንገዱን በቃ እየዘመረ ነው በሰላም የገባው። ምንም ኮሽታ የለም። በቃ ምንም ሰላም፣ ክብር ለእግዚአብሔር ይሁን። ለዚህ ደግሞ እኔ ምስጋናዬን አቀርባለሁ። በጣም ነው ይሄ ትልቅ ነገር ነው። ምክንያቱም አገር ላይ እየመራ ያለው መንግስት ሰዎችንም ሃይማኖቶችንም በእኩልነት የሚያይ መንግስት ነው። በእኩልነት ያለ አድሎ ማንኛውም ሃይማኖታዊ የሆነ እንቅስቃሴ ሲኖር ለሁሉም የሚደረገው ያለምንም ልዩነት፣ እኛም በሰራነው ፕሮግራም ላይ በሐምሌ 26ቱ ፕሮግራም ላይ ያን የተከናወነው ይሄ የመንግስት ግዴታ ነው። የመንግስት ግዴታ እያንዳንዱ ለሚሰራው ፕሮግራም በሚመለከተው ቢሮ በኩል ህጋዊ የሆነ እውቅና አግኝቶ ነው የሚሰበሰበውም ፕሮግራም የሚሰራው ማለት ነው። ሃሌሉያ። ስለዚህ በዚህ የጸጥታ ስራ ላይ የተሳተፉ አመራሮች አሉ፣ ወታደሮች አሉ፣ በፍተሻ ላይ የተሰማሩ አሉ። እነዚህ ሁሉ ክብር ይገባቸዋል። እጅግ አድርገን እናመሰግናለን። ተባረኩ፣ ጸጋ ይብዛላችሁ። እንደዚሁ አገራችሁ ላይ ያለውን ሰላም ለማስጠበቅ በተለያየ መንገድ ኃላፊነታችሁን የምትወጡ ሁሉ እግዚአብሔር ይባርካችሁ። እናመሰግናለን። ሌሎቹም ሃይማኖታዊ እንትኖች ይሄ ስብሰባዎች ሲኖሩ፣ በዓላት ሲኖሩ ይኸው ስርዓት አስከባሪ ነው፣ ሌላውንም ይጠብቃል።
ያለ ልዩነት ለዜጎቹ ተመሳሳይ የሆነ እንክብካቤ ማድረግ የመንግስት ግዴታ ነው ማለት ነው እና ለዚህ ደግሞ ትልቅ recognition አለን። በሌላ መልኩ ፕሮግራሙ ላይ ከዚህ ከውጭው security ው ምኑ ባሻገር ደግሞ በፕሮግራሙ ላይ ቀጥታ የተሳተፉ አገልጋዮች አሉ። በቅድሚያ በጣም የምናከብረው የምንወደው፣ እግዚአብሔር ዘመን ሰጥቶት ብዙ ለወንጌል ብዙ ዋጋ የከፈለ፣ እግዚአብሔር ደግሞ አሁን በዚህ ዘመን ከኛ ጋር አሁን የወንጌል ሸክም ካላቸው ወጣቶች ጋራ ያለምንም ጥያቄ በፍቅር በአንድነት እየሰራ ያለው፣ እንደ አባት ደግሞ አደራ ተቀብሎ የወንጌላውያን አብያተ ክርስቲያናትን እየመራ ያለው መጋቢ ጻድቁ አብዱ በጣም በጣም እናመሰግናለን። ይሄ ልብ ለብዙዎች መነቃቃትና ለወንጌል ስራ ለመጀገን ለመነሳት ትልቅ አስተዋጽኦ እንዳለው አምናለሁኝና መጋቢ ጻድቁን አመሰግናለሁ። እንደዚሁም ደግሞ በእድሜ ባለጸጋ የሆኑት በቀጠና 2 ሙሉ ወንጌል በአገልጋይነት፣ በፓስተርነት፣ በመጋቢነት የሚያገለግሉት በጣም የሚወደዱ የእግዚአብሔር ሰው ጋሽ በቄ፣ መጋቢ በቀለ ወልደ ኪዳን በጣም አመሰግናለሁኝ። እናንተም ልታመሰግኗቸው ይገባል። ይሄ ተራማጅ የሆነ አእምሮ ያላቸው፣ እግዚአብሔር በወንጌል በኩል በዘመናት የሚሰራውን ስራ የሚያውቁ፣ የ revival ን አነሳስና አካሄድ የሚረዱ ናቸው። እነዚህ አይነት አገልጋዮች በሳል የሆኑ ናቸው። ይሄ ብቻ አይደለም። እንደዚሁ ደግሞ እንደነ ፓስተር ጌቱ የ council ጸሐፊ ከመጀመሪያው ጀምሮ ለተደረገልን ትብብር ልባዊ ምስጋናዬን አቀርባለሁኝ። ፕሮግራሙ እንደሚደረግ ከመቀስቀስ ጀምሮ የሚሟሉ ነገሮችን በሙሉ አብሮ ሆኖ በመስራት ይሄ የተከናወነ የተሳካ እንዲሆን ለተደረገልን ትልቅ አስተዋጽኦ ምስጋናችንን እናቀርባለን። በዘላለም ሕይወት ሚኒስትሪ እና በራሴ ስም ከፍ ያለ ምስጋና አቀርባለሁ። በጣም እናመሰግናለን። Council ኡ ብዙ ትብብር አድርጎልናል ማለት ነው። እንደዚሁም ደግሞ Apostle ዮሐንስ ወይም ጆን እንደዚሁ ቤተ ክርስቲያኒቱ ያላትን አስተናጋጆች፣ ዲያቆናት፣ usher ኦች በማሳተፍ አስደናቂ የሆነ ትብብር አድርጎልናል። የዘጸአት Apostolic Reformation Church እጅግ በጣም እናመሰግናለን። ለተደረገልን አስተዋጽኦ ሁሉ ልባዊ ምስጋናዬን አቀርባለሁ በ ministry ውም በራሴም ስም። ሌላው የአሮማ ቤተክርስቲያን choir፣ በዋናነት መጋቢ በጋሻው ደሳለኝ፣ choir ኡ፣ እንደዚሁም ደግሞ ምዕመናን በዚህ ጉባኤ ላይ ከፍተኛ የሆነ ኃላፊነት የተወጡ ናቸው። በጣም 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 አስደናቂ ነው ወገኖች። የቀረበውን መዝሙር ተመልክታችኋል። ያ choir ለ2 ወራት ያክል ጥናት ስናደርግ ቆይተናል። ትልቅ እንትን ነው፣ ዝግጅት ነው ያደረግነው በነገራችን ላይ እና ከስራ ሲወጡ ወደዛ በመምጣት በጣም ረጅም ጊዜ በማጥናት ከዛም በዝግጅቱ ቀን ያንን የመሰለ የተቀናጀ ድንቅ የሆነ አገልግሎት ሲያቀርቡ አይታችኋል። እና መጋቢ በጋሻውን ጌታ ኢየሱስ ዘመንህን ይባርክ በሉት። ቤተ ክርስቲያኒቱን አድማሷን ያስፋ። እግዚአብሔር አምላካችንን እናመሰግናለን። ስለዚህ ስለ አሮማ ቤተክርስቲያን እግዚአብሔርን እናመሰግናለን። ሁሉም ነው የተሳተፈው። ደግሞ የሚደንቅ ነው፣ የሚደንቅ ነው እና አገልጋዮች አሉ፣ በድቁና የሚያገለግሉ አሉ፣ በ usher ነት ያገለገሉ አሉ፣ እንዳልኳችሁ ደግሞ በ choir ነት ያገለገሉ አሉ። ሁሉንም እናመሰግናለን። ሌላው እህታችን ዘማሪት ዘርፌ እንደዚሁ እሷም እግዚአብሔር በሰጣት ጸጋ በዝማሬ በቃ እስኪነቃነቅ ድረስ፣ ሃሌሉያ። በእሷ የዝማሬ ጸጋ ደግሞ ሰዎች ሲባረኩ ነበረ። ሁላችንም በደስታ ነው ስንዘምር የነበረው። እግዚአብሔር አምላካችንን ስለ እህታችን ስለ ዘማሪ ዘርፌ እናመሰግናለን። ስማቸውን ስጠራ ባርኳቸው። እናንተ በያላችሁበት የበረከት ቃል አውጡባቸው። ሃሌሉያ። እነዚህ ድንቅ ናቸው። በቃ የተወደዱ የእግዚአብሔር ሰዎች ናቸው እና ሲዘመር በቃ ህዝቡ ያያችሁት ነው። በጣም በሚገርም ሁኔታ በፍቅር ጌታን ሲያመልክ ነበር። አስደናቂ ነበር እና ዘማሪት ዘርፌን እንደዚሁም ደግሞ በእንግድነት የተጋበዙ በተቻለን መጠን እዚህ ላይ ለመናገር የምፈልገው በተቻለን መጠን ካለኝ የሰዓት ጥበት አንጻር አገልግሎቱ ዝግጅት ስለሚያስፈልገው ዝግጅት አለው። ብዙ አይነት የኮሚቴ ስራዎች አሉ። እነዛን ሁሉ አጣበን ምንድን ነው ያደረግነው? የ invitation card ለየአብያተ ክርስቲያናቱ ያለ ልዩነት እንዲበተን አድርገናል። ሁሉም ጋር VVIP card እያዘጋጀን መጥተው በተለይ አገልጋዮች ፊት ለፊት ላይ እንዲቀመጡ ጥሪ አድርገናል። ያለ ልዩነት መጋቢዎች፣ ዘማሪያን፣ ፓስተሮች፣ በተለያየ ጸጋ የሚያገለግሉ የቤተክርስቲያን ልጆች በሙሉ እንዲመጡ፣ የጌታ ልጆች ሁሉ ከነሰራዊታቸው እንዲመጡ ጥሪ አቅርበናል። ይሄ ደግሞ በደረሳቸው ጥሪ መሰረት መጥተው ፕሮግራሙ ላይ የታዩ ወገኖች አሉ። ስለነሱ እግዚአብሔር እናመሰግናለን። ሳይመቻቸው ቀርተው ደግሞ መምጣት እየፈለጉ አንዳንዶች በጤና እክል ምክንያት ደውለውልኝ፣ አንዳንዶች ደግሞ ከአገር ውጭ የወጡ አገልጋዮች ነበሩ። አሁንም ያው ከሀገር ውጭ ያሉ የሚታወቁ አገልጋዮች አሉ። በዚህን ሰዓት ከቅዳሜ በፊት የወጡ ማለት ነው፣ ከሀገር የወጡ ሊመጡ ያልቻሉ አሉ እና በዚህ ምክንያት ከቀሩት ውጪ የመጡና የታዩ እግዚአብሔርን ከኛ ጋር ያመለኩ ብዙ አገልጋዮች አሉ። ስለ እነሱ እግዚአብሔርን እናመሰግናለን። በእውነት ደግሞ ይሄ መጀመሪያ ነው። ወደፊት የሚሰሩ ስራዎች አሉ። ከቤተ ክርስቲያን መሪዎች ጋራ በመተባበር ወደፊት የሚሰሩ ትልልቅ ስራዎች አሉ። በጣም ብዙ እግዚአብሔር ዘመን አምጥቷል። የቤተክርስቲያን መሪዎችና አገልጋዮች እጅ ለእጅ ተያይዘን ምንሰራቸው ስራዎች እንዳሉ ወደፊትም እሱን እንድታስቡ በጌታ ፍቅር አሳስባለሁኝ። በአካል ያገኘኋቸው አሉ። ካለኝ የጊዜ እጥረት አንጻር ከዝግጅቱም ጥበት አንጻር ደግሞ ያላገኘኋቸውም አሉ። ወደፊት ሰፊ ጊዜ ይኖረናል። እሱንም በተሳለጠ መንገድ እናስኬደዋለን ማለት ነው እና ፊት ለፊት ያያችኋቸው አገልጋዮች በእንባ በእውነት በጣም በሚደንቅ ሁኔታ የእግዚአብሔር ግርማ፣ የእግዚአብሔር ሞገስ፣ የመንፈስ ቅዱስ ሕልውና ይኸው በሚታይ ሁኔታ የእግዚአብሔር ሕልውና ስፍራውን ሞልቶት ነበር። በቃ ሃሌሉያ ሃሌሉያ፣ ክብር ለእግዚአብሔር ይሁን። እሱ ከመጣ ማይመጣ ማንም የለም። እሱ ሲመጣ ክብር ይመጣል። እሱ ሲመጣ ጸጋ ይመጣል። እሱ ሲመጣ ሞገስ ይመጣል። አምልኮ ይሰምራል። የምስጋናችን መስዋዕት በእግዚአብሔር ፊት ይሸተታል። እጹብ ድንቅ የሆነ ጊዜ ነበር። እኔ ልነግራችሁ አልችልም። ነፍስ አልቀረልኝም። የህይወት ምስክርነቱን ሰምታችሁታል። በእንባ እግዚአብሔር ረድቶኝ የሆነውን ነገር ከልጅነት ጀምሮ ያለውን በዝርዝር ያስቀመጥኩበት ነበረ እና እግዚአብሔር በብዙ ረድቶናል። ይሄን ያደረገ እግዚአብሔር ነው። እርግጥ ነው በዚህ ውስጥ የተሳተፉ ወገኖች እጅ አንዳንዱ እጅ፣ አንዳንዱ እግር ሆኖ፣ አንዳንዱ ዓይን ሆኖ፣ አንዳንዱ ጆሮ ሆኖ በጣም በሚደንቅ ሁኔታ ስራዎች ተሰርተዋል። የቤተ ክርስቲያን መገለጫዋ ይሄ ነው። ብልቶች ብዙ ናቸው፣ አካል አንድ ነው። በአንድ አካል ላይ እንዳለ ብልት ሁሉም የተሰጠውን ስራ ድርሻውን ተወጥቶ አምሯል፣ ማለት ደምቋል። እውነት ነው። ለኢየሱስ ምስጋና ቀርቧል። ለኢየሱስ ክብር መጥቷል። ያ ሁሉ ህዝብ ነፍሱን አፍስሷል። Live የሚከታተለው ሁሉ ማለት ነው። ሌላ የማይዘነጋ ጉዳይ አለ። ይሄውም በተሐድሶ እንቅስቃሴ ውስጥ ከኔም ጋራ ወንጌል የሚያገለግሉ መሪጌቶች፣ አገልጋዮች ቀሚሳቸውን ለብሰው ካባቸውን ደርበው ጥምጣማቸውን አድርገው መጥተው በዚህ ጉባኤ ላይ ሌላ ድምቀት፣ ሌላ ውበት፣ በቃ ሌላ ውበት ይገርማችኋል። ይሄ ባንዲራውን ይዘው ሲወጡ የነበረው መንፈስ በጌታ በኢየሱስ ሃሌሉያ። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ። እሱን በዜማ ብዬ ያ ወረብ ሲወረብ ባንዲራ ተይዞ ለምድራችን ስንቃትት ለምድራችን ስንጸልይ ነበር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች።
እንዘ ትብል አምላኪየ አምላኪየ ነጽረኒ፣ ተመልከተኝ። ምን እያለች ነው ኢትዮጵያ የምትጮኸው የምትዘምረው? ተመልከተኝ አምላኬ ሆይ፣ እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድህነኒ፣ አድነኝ፣ እምእደ ጸላኢ ወጸብ፣ ከጠላት እጅ፣ ከጥላቻ ከጸብ እጅ አድነኝ እያለች ኢትዮጵያ ትጮኻለች። አያችሁ፣ ከዚህ በፊት እንዳቀረብኩላችሁ ወደ ዘራ ብሩክ ኢትዮጵያ እጆቿን ትዘረጋለች ተብሎ የተጻፈውን አቅርቤላችኋል። ጠላት ይሄ ክፉ ዲያብሎስ በምድራችን ላይ ያስገባው የአጋንንት ትምህርት ኢትዮጵያ እጆቿን መጽሐፍ ቅዱስ የሚለው ወደ እግዚአብሔር ትዘረጋለች። አዋልድ በሚባሉ መጻሕፍት ላይ ግን ወደ ዘራ ብሩክ ትዘረጋለች ተብሎ ይሄ የመተት ትምህርት፣ ይሄ የአስማተኞችና የጠንቋዮች የደጋሚዎች ትምህርት የሕዝባችንን ጆሮ አቆሽሾት ኖሯል እና ያንን ያፈረስ ነው። እና እነዚህ አገልጋዮች አይታችኋቸዋል። ሁሉም እነ መሪጌታ ጽጌ ነበሩ፣ እነ መምህር ጌታቸው ምትኩ ነበሩ፣ እነ ቀጸላ፣ እነ መሪጌታ ቀጸላ ነበሩ። ከመሪጌታ ቀጸላ ጋር አብረው የሚያገለግሉ የአፍላገ ሕይወት አገልጋዮች ነበሩ። እነ መሪጌታ ሚስጥሩ ነበሩ፣ እነ አባ ተዋህዶ፣ በጣም ብዙዎች ናቸው። በጣም ብዙዎች ከነሱ ጋር የሚያገለግሉ ሁሉ መጥተዋል። ለእግዚአብሔር ክብር ይሁን። ሃሌሉያ። ይህ ድንቅ ነገር ነው ወገኖች። It's a miracle። ሃሌሉያ። ከዚህ ውጭ ደግሞ በ social media platform ኦች ላይ ጉዳዩ በደንብ ሽፋን እንዲያገኝ የዚህ አገልጋዮች፣ የዚህ አገልግሎት ወዳጆች፣ ደጋፊዎች የሆኑ በተለያየ ስፍራ share በማድረግ አገልግሎቱ እንዲቀጣጠል፣ ሰዎች ቀጥታ እንዲከታተሉት፣ ወደ 80,000 ህዝብ በቀጥታ ይመለከት ነበር። ይሄ ሁሉ የሆነው በቃ እግዚአብሔር እጁን ስላስገባበት ነው። ይህች የእግዚአብሔር ጣት ናት። የኔ አይደለም። ይሄ የኔ አይደለም። ይሄ የእግዚአብሔር ጣት እና ይሄ revival ነው። የሚቆም ደግሞ አይደለም። ይሄ የሚቀጥል ነው። እግዚአብሔር በረዳን መጠን እጅ ለእጅ ተያይዘን የምናስቀጥለው ነው። ጌታ ቢረዳን ይሄንን ክፍለ ሀገር እንወስደዋለን። አዋሳ ላይ መዘጋጀት አለበት። ናዝሬት ላይ መዘጋጀት አለበት። ዲላ ላይ ባደግንበት አካባቢ መዘጋጀት አለበት። ሐረርና ድሬዳዋ ላይስ ማን ከልክሎን? ክብር ለኢየሱስ ይሁን። በተቀናጀ መንገድ የወንጌላውያን አማኞች ከጨለማ ያወጣንን ጌታ ከፍ የምናደርግበት በጣም ብዙ ፕሮግራም መደረግ አለበት ማለት ነው። ይሄ በቀጣይነት የሚሆን ነው ማለት ነው። እና ከዚህ በተጨማሪ technical የሆኑ ስራዎችን በውስጥ የሰሩ አገልጋዮች አሉ፣ ድርጅቶች አሉ። ለእግዚአብሔር ክብር በመስጠት እንደ አጥንት፣ አጥንት በስጋ እንደሚሸፈን፣ የአጥንቱ መጽናት ስጋውን እንደሚያቆመው፣ ልክ እንደዛ በጣም ጥቃቅን የሚመስሉ ግን ወሳኝ የሆኑ ጉዳዮችን ደግሞ technically የሰሩ ሰዎች አሉ። በ event organization በ company ዎች የተሰሩ ስራዎች አሉ። በግለሰብ ደረጃ የተሰሩ አሉ። የ music ባንዱን ተመልክታችኋል። በጣም አስደናቂ በሆነ ብቃት ለክርስቶስ ክብር በሚመጥን መልኩ ተዘጋጅተው ያጠኑትን ያንኑ በውበት ያቀረቡ ደግሞ ሙዚቀኞች አሉ። የባህል ይሄ ክራርና ማሲንቆ እንደዚሁም ደግሞ ሌሎች የሙዚቃ መሳሪያዎችን የተጫወቱ አጠቃላይ ባንዱን በጣም thank you ማለት እፈልጋለሁኝ። እነዚህንም ሳይታዩ ብዙ ነገር የሰሩ ወንድሞችን ማመስገን እፈልጋለሁኝ። ስም ከጠራው ብዙ ስለሆኑ አልዘልቀውም ብዬ ነው። ግን በአጠቃላይ technical በሆኑ ነገሮች ላይ የተሳተፉትን ሁሉ አመሰግናለሁኝ። ከዚህ በተጨማሪ light ኡ ራሱን የቻለ ስራ አለው። Technical የሆነ ኃላፊነት ይሰጣቸው አሉ። Sound ላይ እዛ ላይ ደግሞ ኃላፊነት የተሰጣቸው አሉ። Decoration ላይ በጣም አስደናቂ የሆነ decoration ነበረው ውስጡ፣ በጣም በውበት ነው። ምግብ በማቅረብ፣ ውሃ በማቅረብ፣ ያንን ደግሞ ከኋላ ደጀን በመሆን ረጅም ሰዓት የቆዩ ሰዎች ወጥተው ምግብ በልተው እንዲመለሱ፣ ይሄ ሁሉ technical የሆነ ነገር በብዙ ሰዎች የተሰራ ነው። ከዚህ አይነት አገልግሎት ጀርባ ይሄ ሁሉ ነገር አለ እና በጣም በጣም አመሰግናለሁ። ጌታ ኢየሱስ ዘመናችሁን ይባርክ። የሁላችሁንም usher የሆናችሁ፣ ኃላፊነት የተወጣችሁ፣ በመስተንግዶ ቢሆን በተለያየ ነገር በቃ የተሰጣችሁን ኃላፊነት ይሄን ስሩ ተብላችሁ የሰራችሁ ሁሉ ጌታ ኢየሱስ ዘመናችሁን ይባርክ። የእናንተ የሆነ ሁሉ በኢየሱስ ስም ይባረክ። በጣም ነው የምወዳችሁ። በጣም። በመጨረሻ ያው ህዝቡ በጨዋነት የተሰጠውን መመሪያ በመስማት ዘምሮ በሰላም ወደ ቤቱ ያለ አንዳች ግጭት በጨዋነት፣ እንደታወቀው የወንጌላውያን አማኞች በጨዋነት ሳይረብሹ ነው እየዘመሩ ወደ ቤታቸው የሚገቡት። ያ ነው የሆነው። እናንተ በጣም ክብር ይገባችኋል፣ እንወዳችኋለን። በወቅቱ የነበራችሁ ሁሉ እያንዳንዳችሁ ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው የምወዳችሁ እና አጠቃላይ ይሄንን ይመስል ነበረ እና ምስጋናዬን ሁሉንም በጠቀለለ መልኩ እንዲህ ባለ መንገድ ማቅረብ ስላለብኝ ነው ይሄን ያደረግኩት። ፍቅር ደግሞ ይበልጣል። አዎ ፍቅር ይበልጣል። ከዛ በፊት advertising ላይ ብዙ አስተዋጽኦ ያደረጉ አሉ። አሁን ከነ ኤርሚ ጀምሮ እነ ሜላ ጀምሮ announce በማድረግ፣ ከዛ ደግሞ ከዛው ቀርጸው በማስተላለፍ ሰዎች እንዲመጡ በመቀስቀስ ብዙ ነገር የሰሩ አሉ እና ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁኝ። ይቀጥላል፣ ወንጌል ይቀጣጠላል። ሃሌሉያ። በምድራችን ላይ ገና ያላለቀ ብዙ አይነት ችግር አለ። መቋጨት ያለበት፣ መቀረፍ ያለበት፣ መመታት ያለበት፣ መፍረስ ያለበት፣ መጽዳት ያለበት አደገኛ አደገኛ የሆነ እንቅስቃሴ አለ። በጣም ዘግናኝ የሆነ ጥንቆላው መጠረግ ያለበት ነው። መተተኝነቱ መጠረግ ያለበት ነው። ይሄ የድግምት ስራ፣ የሟርት ስራ የኢትዮጵያን ምድር የኢትዮጵያን ከፍታዎችና ሸለቆዎች አስጨንቆ የያዘ የአስማተኞች አሰራር አለ። ይህም መጠረግ አለበት። በእግዚአብሔር እሳታዊ ቃል መበላት አለበት። አመድ መሆን አለበት። መዶሻ ተብሎ በተጠራው የእግዚአብሔር ቃል መፍረስ መቀጥቀጥ አለበት። ሰይፍ ተብሎ በተጠራው የእግዚአብሔር ቃል መከታተፍና መቆራረጥ አለበት። ወንጌል ይቀጥላል፣ ይቀጣጠላል። ሃሌሉያ። የትም ቦታ ሆነን የምንሰብከው የእግዚአብሔርን ቃል ነው። እኛ የምናቀነቅነው ምንም ሌላ ነገር የለም። የተጠራንበት የህይወት ስርዓት ክርስትና ነው። ክርስትና ደግሞ እውነት ነው። ክርስትና እውነት ነው። አዎ ዮኒን አመስግንልን እያላችሁ ነው። አዎ ትክክል። ዮኒ አገልጋይ ዮናታን አክሊሉ ፕሮግራሙ ከታሰበበት ጊዜ ጀምሮ በጣም በጣም thank you፣ እንኳን አስታወሳችሁኝ። አዎ በጣም በጣም እግዚአብሔር ይባርካችሁ። ፓስተር ዮናታን አክሊሉ ወይም ደግሞ አገልጋይ ዮናታን አክሊሉ በማርሲል ቴሌቪዥን በየቀኑ በተደጋጋሚ ሰዎች ማስታወቂያ እንዲሰሙ ፕሮግራሙን እንዲያውቁ በማድረግ መድረክ ላይ መዝሙሩን ከፍቶ አብሮ በመዘመር እንደዚሁም ደግሞ የመልካም ወጣት ታዳሚዎች ሁሉ አብረው እንዲዘምሩ በማድረግ በጣም ከፍተኛ አስተዋጽኦ አድርጓል። ዮኒ እወድሃለሁ ወንድሜ፣ ተባረክልኝ። አንተ የተባረክ የእግዚአብሔር ሰው። ይኸው በየጊዜው ብዙ ነፍሳት እየዳኑ እያየን በተገለጠ መንገድ። እኔ ዛሬ አይደለም ስለ ዮኒ የተናገርኩት፣ በእውነት ከዚህ በፊትም እዛው አሜሪካ ሆኜ አንዳንድ ተቃውሞዎች ነበሩ። ቴቄል እያሉ የሚሰሩ የቀለለ የተዋረደ ተቃውሞ በወንጌል ላይ ቴቄል ብለው የሚሰሩ ሰዎች ነበሩ አይደለ? ያንን ስቃወም ነበር። ይሄ በትክክለኛ የእግዚአብሔር መንፈስ ምስክርነት የሰራሁት መንፈስ ይግባባ እንደዚህ ነው። ክብር ለኢየሱስ ይሁን። ሃሌሉያ። መንፈሳዊ ሰው አስልቶ አይደለም የሚሰራው፣ ሰምቶ ነው የሚሰራው። እደግመዋለሁ። መንፈሳዊ ሰው አስልቶ አይሰራም፣ ሰምቶ ከጌታው ሰምቶ ይሰራል። ከእግዚአብሔር ሰምቶ ይሰራል ማለት እውነቱን እውነት ሐሰቱን ሐሰት ማለት የእግዚአብሔር አገልጋዮች መገለጫ ነው እና አመሰግናለሁኝ ቤተክርስቲያኒቱን እና አባላቱን ጭምር ማለት ነው።
ሌላው ዮኒ፣ አዎ ዮኒ ማኛ አሁን ነው ማኛው የሆነው። አታስቁኝ። ሳቅ ከጀመርን አናቆምም። አታስቁኝ። ዮኒ ማኛው የሆነው አሁን፣ በፊት ዮኒ መናኛው ነበረ። አሁን ዮኒ ማኛው። እስማማለሁ። አለ እዚህ ውስጥ ዮኒ ካለ ሰላም በለ። ተቀይሯል። ዮኒ የድሮ ሰው አይደለም። በጣም በሚገርም ሁኔታ ወንጌል መናገር መመስከር ጀምሯል። አዎ ካለ ጋብዙልኝ፣ ዮኒን ጥሩልኝ እስቲ ባካችሁ። እግዚአብሔር ጸጋውን ያብዛል። በዚሁ በጀመርከው ለእግዚአብሔር ቃል ጨክኖ፣ ለወንጌል እውነት ጨክኖ ተጠምቆ በስርዓት ነው። በቃ ይሄ አሁን ያሁኑ በጣም አስገራሚ የሆነ ለውጥ ነው። By the way አስገራሚ የሆነ፣ አረ ብዙ ሰው አትጥሩብኝ እናንተ። እሺ አዎ። እና በጣም በጣም ሊመሰገን ይገባዋል። ለእውነት መቆም ይኸው ነው። ዮኒ ተባረክ፣ ጸጋ ይብዛልህ። የእግዚአብሔርን ቃል ማጥናት፣ መማር፣ እውቀት መጨመር፣ ከእውነት ጋር መጽናት፣ መቆም ያስከብራል። በእውነት እግዚአብሔር ያገለገሉትን አይጥልም። በእኔ መማር ትችላላችሁ። ይኸው ነክሼ እግዚአብሔር የሰጠኝን ራእይ ነክሼ ይዤ በሱ ጸጋ ነው ደግሞ፣ ይሄ ከኔ አይደለም። በሱ ጸጋ እግዚአብሔር እንዴት እንደሚክስ ተመልከቱ። እንዴት ለስሙ ያደረጋችሁትን ነገር ይረሳ ዘንድ እግዚአብሔር አመፀኛ አይደለም። አመፀኛ አይደለም። አመፀኛ አይደለም። እግዚአብሔር ልብ ውስጥ አመፅ የሚባል ነገር የለም። ስለዚህ ሁሉንም አመሰግናለሁኝ። በ social media ከፍተኛ የሆነ በቲክቶክ ራሱ ብዙ ልጆች አሉ። ምኑ የቱን ቆጥሬ የቱን ተዋለሁ። በጣም ብዙ አስተዋጽኦ ያደረጉ አሉ እና ስለነሱ እግዚአብሔር እናመሰግናለን። ጌታ ኢየሱስ ዘመናችሁን ይባርኩላችሁንም። እኔም በጣም ወዳችኋለሁኝ። ስም ባልጠራም በዚህ አገልግሎት ውስጥ የተሳተፋችሁ ሁላችሁ የዚህ በረከት ተሳታፊ ናችሁ ማለት አሜን ማለት ነው እንጂ ከእናንተ የሚጠበቀው ጌታ ባርኳችኋል። በቃ ሞጣን እናመስግን። ሞጣ መዳን አለበት። ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። Officially ማለት ነው። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ። ሞጣ ግን ጌታ ኢየሱስን እንዲቀበል officially እኔ እንደውም እሱ ጌታን ተቀብሎ አምኖ ተለውጦ በደንብ በቃ የክርስቶስ ወንጌል አገልጋይ እንዲሆኑ ከምፈልጋቸው ሰዎች አንዱ እሱ ነው። በነገራችን ላይ ዮኒ ማኛ ከመቀየሩ በፊት straight forward ያስተላለፍኩት መልእክት አለ። ከዛሬ 4 ዓመት ምናምን በፊት ለዮኒ ማኛ ያስተላለፍኩት መልእክት ነበር። ትዝ የሚላችሁ ከሆነ ዮኒ ማኛ ያ መልእክት እንደደረሰው እርግጠኛ ነኝ። እቺ ሲጀምር ከሚላት ነገር ጀምሮ ማለት ነው። ለምሳሌ ምን የሚል ነገር ይጠቀም ነበረ? ለእናትና ልጁ ምናምን የሚለው ነገር ነበር። ምንም ለእናትና ለልጅ ተብሎ ተቀላቅሎ የሚቀርብ ምስጋናና አምልኮ የለም በሚል ስናገረው ነበር። ቀጥታ message አስተላልፌያለሁ። በአገልግሎት ዙሪያ የሚያነሳቸውን ተቃውሞዎች እንዲያቆም ተናግሬ ነበር። ይሄ በመልካምነት የምትናገሩት ነገር ስራ እንደሚሰራ የምታዩት በዚህ ነው። በቃ ስም ጠርቼ ማለት ነው፣ ተግሳጽም ጭምር። ያ ጠቅሞታል፣ ጠቅሞታል። እንደውም እኔ ወደዛም ወደ አሜሪካም ስመለስ ጋብዘውና አንድ ላይ የህይወት ምስክርነቱንም በዚሁ በእኔ ሚዲያ ላይ መጥቶ እንዲመሰክር ጋብዘዋለሁኝ። ንገሩት ለወንድማችን ለዮኒ ማኛ። አሁንም እየተናገርኩ እንዳለሁት ወንድማችን ሞጣ እንወድሃለን፣ በጣም ነው የምንወድህ። አንተ ግን በክርስቶስ ኢየሱስ አምነህ የእግዚአብሔር ልጅ ልትሆን የተጠራኸው፣ የማታውቀው ዓለም አለ። በክርስቶስ ስትሆን የሚገባህ ነገር አለ። አሁን ላትረዳው ትችላለህ። ነገር ግን ወደፊት በክርስቶስ አምነህ እዚህ የእግዚአብሔር መንፈስ ዓለም ውስጥ ስትጨመርና ስትገባ በሚደንቅ ሁኔታ የምትረዳው፣ እንኳን ነገሩኝ የምትለው ብዙ ጉዳይ አለ። ኢየሱስ የተለየ ጌታ ነው፣ ፍቅር ነው። ለኃጢአተኞች የሞተ እርሱ ነው። ስትናገር አሁን ያንን እንደው ቀላቅለህ የምትናገራቸው ነገሮች አሉ። ውስጡ ቁም ነገር አለ። ሞጣ ወደ እግዚአብሔር ና፣ ወደ ክርስቶስ ና፣ ወደ ኢየሱስ ና። ኢየሱስ ይበጃል። ኢየሱስ ሰው ያደርጋል። ኢየሱስ ይለውጣል። ኢየሱስ ቤትህን ይባርካል። ኢየሱስ ልጆችህን ያሳድጋል። በምድር 100 እጥፍ በሰማይ የዘላለም ሕይወት ያለው ክርስቶስን በማመን። አዎ እንደሱ ማድረግ ያስፈልጋል። ይሄን መልእክት አድርሱልኝ። መዳን በሌላ በማንም የለም፣ በኢየሱስ ብቻ በማመን ይዳናል። ከዘጸአት ቤተክርስቲያን ጋር ዝም ብዬ አነሳዋት እንጂ እህታችንን ለብቻ ስሟን ባነሳ ደስ ይለኛል። በጣም የተወደደች የእግዚአብሔር ሴት ፓስተር ጄሪ በጣም በሚደንቅ ሁኔታ መድረኩን የመራችው እህታችን ናት። እንዴት አይነት በቃ የተገለጠ ጸጋ፣ መድረኩን የመቆጣጠር፣ ይሄ በጣም ይሄ ቅባት ነው። በነገራችን ላይ ጸጋ ነው፣ የእግዚአብሔር ጸጋ ነው። አዎ ተባረኩልኝ። ፓስተር ጄሪ ጌታ ኢየሱስ ዘመንሽን ይባርክ። ወንድሜ ዳዊት፣ ወንድሜ አብዲ ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። ይሄ ፖሊሽ Event የሚደንቅ ነው። በጣም በጣም በሚደንቅ ሁኔታ ስራው ተቀላጥፎ እንዲሰራ ወንድሜ ዳዊት ፖሊሽ Event Organization የሰራው ስራ አለ። እንደዚሁም ፓስተር ጄሪን አመሰግናለሁኝ። ወንድዬ እንዴ ወንድዬ በጣም አዎ የተባረከ የእግዚአብሔር ሰው ወንድዬ፣ ያው የምታውቁት በእኔም አገልግሎት ውስጥ በራሱም የ social media platform ኦች ላይ በጣም አስደናቂ ነገሮችን ይሄ ምካቴ እምነት ላይ ወይም ደግሞ apologetics ላይ እየሰራ ያለ ወንድም ነው ወንዶሰን እና ወንዴ ሚዲያ የሚል ከፍቷል። እንደዚሁም ደግሞ የመስቀሉ ቃል በጣም በጣም የሚደነቅ ስራ ከሰሩ ወንድሞች መካከል አንዱና ዋነኛው ነው። እንደዚሁ ሚዲያ ላይ የተሳተፉ ሌሎች በቅስቀሳ የተሳተፉ ወገኖች አሉ። እነዚህ ሁሉ ሊመሰገኑ ይገባል። ክብር ለእግዚአብሔር ይሁን። እሺ፣ ሌላው በዚህ ጉዳይ ላይ በዚህ ፕሮግራም ዙሪያ ከተነሱ ዋና ዋና ጥያቄዎችና feedback ኦች መካከል አንዱን ላንሳላችሁ በጣም አስፈላጊ ስለሆነ። ይሄንን ጉዳይ ከብሽሽቅ ጋራ የሚያነሱ ሰዎች አሉ። ብሽሽቅ የሚል ሰው ብሽቅ ነው፣ እራሱ ነው የበሸቀው ማለት ነው። እዚህ ላይ የምን ብሽሽቅ መጣ? ምን አይነት ብሽሽቅ መጣ? እዚህ ላይ አለ። ለመሆኑ ብሽሽቅ የሚባል ነገር አለ? እየተሰራ ያለው የእግዚአብሔር መንግስት ስራ፣ ሐሰት ሲፈርስ እውነት ሲነግስ ሰው እግዚአብሔርን ያከብራል እንጂ ማንን ነው የሚበሽቀው? እኔ ሴጣን ነው ብዬ ነው ማምነው። ራሱን በሴጣን ቦታ አስገብቶ በሸቅኩኝ የሚል ካለ መብሸቁን ይጠቀምበት፣ እየመነዘረ እየመነዘረ መጠቀም። ብሽሽቅ የሚባል ነገር የለም። ይኸው ኢየሱስ ሲገለጥ የሚበሽቀው ሰይጣን እንደሆነ ነው እኛ ምናውቀው ማለት ነው። ይበሳጫል፣ ጸጉሩን ይነጫል፣ ፊቱን ይመታል፣ ይቁነጠነጣል፣ ምን ልናገር ይላል፣ ሰማይ ይወጣል፣ ምድር ይፈርጣል። በቃ ማያሳክከው ስፍራ የለም። ብሽሽቅ የሚሉ ሰዎች በነገራችን ላይ የበሸቁ ናቸው። እኛ እዛ ቦታ ላይ ስለሌለን ስለዛ ጉዳይ አናወራ ማለት ብሽሽቅ የሚባል ነገር እኛ አይምሮ ውስጥ የለም፣ የለም እኮ የሌለውን አናወራ። ብሽሽቅ የሚሉ ሰዎች የበሸቁ ናቸው። ለይልኝ፣ ጴንጤም ይሁን ጴንጤም ይሁን ጴንጤም ይሁን ብሽሽቅ ምናምን የሚል ካለ ይሄ የተመታ መንፈስ ነው። እሱ ነው የበሸቀው ማለት ነው። ይኸውልህ አንዳንዶቹ የውስጣቸውን ብስጭት በሌላ ሰው አስታከው የሚያመጡ አሉ። ዱርዬ መንፈስ የተወጋ ይሁን በኢየሱስ ስም።
ጠላት ነው ኢየሱስ ሲባል የሚበሳጭ ወይም የዛ መንፈስ ማደሪያ የሆነ ሰው ማለት። ይሄ የኢየሱስ ተቃዋሚ መንፈስ የዮሐንስ መልእክት ምዕራፍ 2 ላይ የኢየሱስ ተቃዋሚ እንደመጣ አሁን እንኳን በዓለም ላይ እንዳለ ታውቃላችሁ ይላቸዋል የመጀመሪያዎቹን ክርስቲያኖች። ስለዚህ ከተበሳጨ እና ስለ ብሽሽቅና ንትርክ የሚያወራ ከሆነ አንድ ሰው፣ ሰውየው የኢየሱስ ወንጌል ጉዳይ አይደለም ውስጥ ያለው፣ የእግዚአብሔር መንግስት አልገባውም። እውነት በምን መንገድ መገለጥ እንዳለበት አልገባውም። ወይም ደግሞ የራሱን የተደበቀ ስሜት በሌሎች ሰዎች ውስጥ አስታኮ ነው እየተናገረ ያለው ማለት ነው እንጂ ወንጌል ነው የተሰበከው። መዝሙር ይዘመራል፣ አዎ። እውነት ይነገራል። እውነት በራሱ ሐሰትን የማዋረድ አቅም አለው። እውነት አያመቻምችም፣ አይመቻመችም። እውነትን ግዛት እንጂ አትሽጣት ነው የሚለው። እውነትን መሸጥ ማለት ሰውየው መዳን እያለበት ልትነግረው እየተገባ የማይድንበትን እንቶ ፈንቶ ነግረህ መውረድ ማለት እሱ እውነትን መሸጥ ማለት ነው። ይሁዳ እውነት የሆነውን ጌታ በ30 ዲናር ሸጠው። በ30 ዲናር ሸጠው። አሁን ይሁዳ እውነትን የሸጠ ሰው physically እውነትን ሽጧል፣ mentally እውነትን ሽጧል፣ እምነቱንም ሽጧል። አሁንም በዚህ ዘመን የእግዚአብሔር እውነት ሲገለጥ የሚያሳክከው ብዙ ቦታ ከሆነ ሰውየው እውነትን የሚነግድ ነጋዴ ነው። እውነትን እየሸጠ ያለ ነው። እነዚህ የእውነት ቸርቻሪዎች ናቸው። እውነት ይገዛል፣ የራስ ገንዘብ ይደረጋል እንጂ አይሸቀጥም። ወንጌል ላይ አይሸቀጥም። ከዚህም በፊት በኒቆዲሞስ show ላይ በቀረበው የ interview ላይ ለማብራራት ሞክሬያለሁኝ እና ይሄ ብሽሽቅ የሚሉ ሰዎች የራሳቸውን የተደበቀ ስሜት በሌሎች ሰዎች ስም ለመናገር የሚፈልጉ እንደሆኑ ይታወቃል። ይሄ ቅርብ ሆነው የሚመስሉ፣ ቅርብ ቅርብ ያሉ የሚመስሉ ልባቸው ሩቅ የሆነ ሰዎችም አሉ። በዚህ በወንጌላውያን አማኞች category ውስጥና ጥላ ውስጥ ሆነው የማይሆን ነገር የሚያደርጉ ሰዎች አሉ። እነዚህም በተገለጠ ሁኔታ እያየናቸው ነው። So ለእነዚህ መልስ አይሰጥም። ስራ እየሰሩ መልስ መመለስ። አሁን ይሄ ዝግጅቱ ለነዚህ ሰዎች ምንድን ነው? ምላሽ ነው ማለት በቃ ምንም ቢወራጭ በቃ የሚያመጣው ነገር የለም። እግዚአብሔር እየሰራ ያለውን ስራ ማስቆም አይቻልም። ይሄ እኮ የኔ አጀንዳ አይደለም፣ የእግዚአብሔር የሰማይ መለኮታዊ አጀንዳ ነው ማለት ነው። ሌላው መነሳት ያለበት ወሳኝ ነጥብ አለ። ምንድነው እሱ? ከበሮ፣ ጸናጽል፣ ጥምጣም፣ መቋሚያ፣ ካባችን፣ ክራራችን፣ መሰንቋችን፣ እንትናችን ብሎ claim የሚያደርግ ባዶ እውቀት አልባ አንጎል ያለውን ሰው ደግሞ መመልከት ችያል። ጸናጽሉ ከነመቋሚያው የኢየሱስ ነው ብዬ የዘመርኩበት ምክንያትም እሱ ነው፣ ምላሽ ይሁን ብዬ ነው። ምክንያቱም ያሬድ ሳይመጣ በኢትዮጵያ ኦርቶዶክስ ታሪክ ውስጥ ያሬድ ሳይመጣ መቋሚያ ነበር፣ ጸናጽል ነበር፣ ከበሮ ነበር፣ በገና ነበር፣ ክራር ነበር፣ መሰንቆ ነበር። ይሄንን የማያውቁ claim ሊያደርጉ እግዚአብሔር ለምድሪቱ በረከት አድርጎ የሰጠውን ነገር በሙሉ ሰዎች በእውቀት በብሉይ ኪዳን ዘመን create ያደረጉትን ነገር ዛሬ እነሱ claim አድርገው አትንኩብን የሚል መንፈስ አይቻልም። ነውር ነው። ይሄ አለማወቅ ነው። ይሄ እውቀት ማጣት ባዶ መሆን ነው እንጂ ዘፍጥረት 4 ጀምሮ እኮ ስትመለከቱ ምንድን ነው የሚለው? ዘፍጥረት 4 ላይ ገና ሰዎች የማምረቻ መሳሪያዎችን የማረሻ ምናምን ብረት መቀጥቀጥ በጀመሩበት ዘመን በገና የሚደረድሩ ሰዎች እንደነበሩ ገና early እኮ የስነ ፍጥረት ታሪክ ላይ በገና create ተደርጎ ታየዋለህ። ዘፍጥረት 4 ላይ ሄዳችሁ ማንበብ ትችላላችሁ። መዝሙረኛው ዳዊት በመዝሙር 150 ላይ ደግሞ ደርድሮላችሁ እንደምታዩት የዜማ ዕቃዎች የተባሉት እነ እምቢልታ ያው ዋሽንት፣ እነ በገና፣ እነ ክራር ድምፁ መልካም በሆነ ጸናጽል፣ በከበሮ እያለ ይዘረዝረዋል። አንተ እኮ ድርቅና እንደሆነ ታውቃለህ። ድርቅና ነው ማለት የሱ ያልሆነ claim እያደረጉ እዚሁ ምድር ላይ እንደተለመደው ማለት ነው። እዚሁ ምድር ላይ ቧንቧ የሰበረው ማን የተሰበረ ቧንቧ የፈሰሰበት ቦታ ጸበል ፈለቀ ብሎ claim ማድረግ እንደለመደው ጸናጽል፣ መቋሚያ፣ ከበሮውን claim ሊያደርግ ይፈ ይሄ እኮ የመጨረሻ የቤተ እስራኤል እኮ እንትን ጉዳይ ነው። ይሄ መንፈስ የትኛው መንፈስ መሰለህ? አሁን ታቦት የሙሴን ታቦት ሰርቀን አምጥተናል ኢትዮጵያ ውስጥ ነው ያለው ብሎ claim የሚያደርገው spirit ያው እኮ ነው፣ ያው እኮ ነው እንጂ ነውር ነው፣ ነውር እኮ ነው፣ ዝርፊያ እኮ ነው። ስለዚህ ታቦት አምጥቻለሁ ከየት? ከእስራኤል ሀገር። እንዴት ሆኖ አመጣኸው? ቀዳማዊ ምኒልክ ምናምን ተወለደ፣ እንትና ሄዳ ከማን ነው ንግስት ሳባ ሄዳ ከሰለሞን ልጅ ጸንሳ መጣች። ከዛ በኋላ ምኒልክ ተባለ። ከዛ እሱ ተመሳጥሮ ሄዶ አባቱን ለማየት ሄዶ ታቦቱ አትስረቅ የሚለውን ታቦት የሙሴን ታቦት ሰርቆ አመጣ ብሎ አይኑን በጨው አጥቦ የሚዋሽ ውሸታም generation ያመጣው አሰራር ነው ይሄ። ይሄንኑ ነው እኮ በቃ ይሄ መቋሚያው የኔ እንትኑ የኔ ሲዘምሩም ሰምተናል እኮ ድሮ። አሁን እንደዚህ በማጭበርበር የምትሻገረው ዘመን የለም።
ከጫካ ቆራርጦ ያገኘው እንጨት መቋሚያ ሰራ።
የሙሴ በትር የማን ነው? የአሮን በትር ትዝ ይላችኋል። አንዴ እባብ ይሆናል፣ አንዴ ከዛ የግብፃውያንን እባብ ደግሞ ይውጠዋል። በጣም አስደናቂ የሆነ ተአምር ሲገለጥበት የነበረ እንትን ነው። ያንን እኮ ነው ያን principle ራሱ እንትን ውስጥ የአሮን በትር እኮ ይቀመጥ ነበር እዛ የመገናኛው ድንኳን ውስጥ አንድ የለመለመች የአሮን በትር። ስለዚህ ይሄ ሁሉም ነገር የኔ ነው ብሎ መንገብገብና መስገብገብ አንደኛ ታሪክ አላዋቂነትን፣ ሐሰትን፣ የሐሰት ትርክትን ይዞ የኖረውን generation፣ በውሸት የተጠመቀውን generation ማንነት ያሳያል። በውሸት ተጠምቋል። በቃ በውሸት ተጠምቋል። የያሬድ ነው እየተባለ እንዲዘምር ተደረገ። መጀመሪያ ያሬድ ሳይመጣ ከስንት ሺህ ዓመታት በፊት እስራኤል ሲጠቀሙበት የነበረው ዘጸአት ምዕራፍ 14 ላይ የሙሴ እህት ማርያም ከበሮ አነሳች ይላል እና የዛኔ ከያሬድ ነው ሄዶ የሰራላች? ማን ነው create አድርጎ የሰጣቸው? ምን አይነት ድርቅና ነው ግን ምድራችን ላይ ያለ? ራሱ ይሄ ወጣት generation ለምንድን ነው ማያነበው የእግዚአብሔርን ቃል? እዚህ ጋር መስቀል ወደቀ ሲባል ያምናል። ታቦት ተሰረቀ ሲባል ይሄ እኮ አለማስተዋል እኮ ነው። እግዚአብሔር ይህንን አዚም ከምድራችን ላይ ያንሳልን። ይሄንን የአዚም ይሄንን የድግምት የአስማት አሰራር ያንሳልን። ወገኖቼ፣ በተለይ ወጣቶች እወዳችኋለሁ። ወጣቶች አንብቡ። ምን ይላል ታሪክ? ይኸው የተጻፈው ነገር ሁሉ እኮ እውነት አይደለም። እንኳን አይደለም ቤተክርስቲያኒቱ ውስጥ በተደጉሶ የገባው የተዝረከረከ ሐሰት ይቅርና ስለ ኢትዮጵያ የተጻፉ ታሪኮች እንኳን revise መደረግ እንዳለባቸው፣ rewrite መደረግ እንዳለባቸው ባለሙያዎች እየተናገሩ ያሉበት ዘመን ነው። ብዙ የሐሰት ትርክት ያለበት ምድር ነው። ስለዚህ መፍትሄው ምንድን ነው? ማንበብ፣ የምንናገረውን መስማት መስማት። እኔ ስለ ታቦት ስነግር ተሸካሚ ነበርኩኝ፣ መስማት አለብህ። ካንተ ይልቅ እኔ አውቀዋለሁ። አየው፣ ስለ ቤቱ እኔ ስነግር ስለ ሰዓታት፣ ስለ ቅዳሴ፣ ስለ መዋሥዕት፣ ስለ መስተብቁ፣ ስለ 14ቱ ቅዳሴ፣ ስለ ሊጦን፣ ስለ ኪዳን ስነግር እኔን መስማት አለብህ። የኖርኩበት ስለ ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው ልክ እንደዛው የሚነገራችሁን ስሙ፣ መጽሐፍ ቅዱስ አንብቡ፣ አጥኑ። ለእውነት ጆሯችሁ ይከፈት፣ ልባችሁ ይከፈት። እና ይሄ ነው ዋናው ነገር። So claim የተደረጉ ነገሮችን በሐሰት ተመለከትኩ። ለዚህ ደግሞ ምላሽ ስለሚያስፈልግ ዛሬ ብቻ ሳይሆን ትላንትናም ስንጠቀመው ነበር። ይህንኑ የአዘማመር ስልት ይዘን እንቀጥላለን። ምንም ማድረግ አይቻልም።
መልካም የሆኑ ነገሮች አሉ። መልካም የሆነውን ነገር እናስቀጥላለን፣ ክፉ የሆነውን ነገር እናፈርሳለን። ለምሳሌ ከተማ ስትለማ መፍረስ ያለባቸው ያረጁ ስፍራዎች፣ ቆሻሻ የሆኑ ቦታዎች ይፈርሳሉ። ይፈርሱና የፈረሰው ቦታ ላይ አዳዲስ building ይሰራል። ታሪክ ነው ተብሎ ቆሻሻ አይቀመጥም። አለቀ። This is reality። Reformation ማለት ይሄ ነው። By the way፣ አሁን በምድራችን በኢትዮጵያ ተነስተው የጸዱ ስፍራዎች አሉ። አዲስ አበባ አስደናቂ ውበት ያላቸውን ስፍራዎች ማየት ችለናል። እኔ ተገርሜያለሁ ወገኖቼ፣ ጌታ ምስክሬ ነው። ምድራችን አሁን አሜሪካ ስንሄድ ምድራችን ላይ ማየት ማየት የምንናፍቃቸው ነገሮች ነበሩ። Green area ዎች፣ ለልጆች የመጫወቻ ስፍራዎች፣ የጸዱ ህንፃዎች። ለምንድን ነው ሰው ወደ ሌላ አገር የሚሄደው? የተሻለ ኑሮ ለመኖር፣ የጸዳ ኑሮ ለመኖር ነው፣ ሌላ አይደለም። ስለዚህ ቆሻሻ ቦታ ታሪክ ነው ተብሎ አይቀመጥም። ምን ይደረጋል? ይፈርስና በስፍራው አስደናቂ የሆኑ ነገሮች ይሰራሉ። ብዙ ፕሮጀክቶችን ተመልክቻለሁ። አስደናቂ የሆነ ስራ በምድራችን ላይ ተሰርቷል፣ እየተሰራ ነው። በቃ እዛ ሆኜ የምሰማውና እኔ እዚህ ኢትዮጵያ መጥቼ ያየሁት የትየለሌ ነው። ምንም ግንኙነት የለው። ተሐድሶ ማለት እሱ ነው concept ኡ። ይሄን ያነሳሁላችሁ አያችሁ፣ የቆሸሹ ስፍራዎች ትላንት እኛ ቴዎሎጂ ኮሌጅ እያለን የምናውቃቸው ይሄ 4 ኪሎ አካባቢ የነበሩ የመጨረሻ ተነስተው እነሱ የሚያማምር ስፍራ ተሰርቷል ማለት ነው። ከዛ ለተነሺዎች ደግሞ የተሰጡ ስፍራዎች አሉ። እነዚህ ነገሮች የተሃድሶ concept ኦች ናቸው። ዛሬ እኛ የምናደርገው ምንድን ነው? በምድራችን በኢትዮጵያ በኦርቶዶክስ እምነት በሌሎችም ሃይማኖት ድርጅቶች በኩል የመጡ የገቡ በጣም ብዙ አይነት ቆሻሻ ነገሮች አሉ። ትምህርቶች አሉ፣ cult ኦች አሉ። ጥንቆላው ተቀላቅሏል፣ መተቱ ተቀላቅሏል። ሰው እርግማን ይጠግባል ይጠግባል፣ ሳያውቀው በግዕዝ ይረግሙታል፣ አሜን እያለ ይሄዳል። ይሄንን ማጽዳት እኮ ነው ተሐድሶ ማለት። ተሐድሶ ማለት እኮ ይሄ እኮ ነው። የቆሸሸው ፈርሶ ሌላ building እንደተሰራው ልክ እንደዛው የቆሸሸ መጽሐፍ ይወጣና እውነተኛ ወንጌል ይሰራል። That's it። ይሄው ነው እውነቱ፣ ይሄው ነው፣ በቃ ይሄው ነው።
ሲቀር።
ለአማልክት የሚቀርብ የንግስ ስርዓት በየቀኑ ያለ ምድሪቱን ያጣበበ የአምልኮ ባዕድ አሰራር፣ የጣዖት አምልኮ አሰራር፣ እከሌ ነገሰ ዛሬ ይባላል፣ እከሊት ነገሰች ይባላል። እየሄደ ሰው ገንዘቡንም ጊዜውንም ህይወቱንም በድንዛዜ አጥቶ ይመለሳል። ስለዚህ ወንጌል ሲሰበክ ቆሻሻው ነገር ምን ይሆናል? ይወገዳል። ቆሻሻው ይወገዳል። እውነት ከፍ ይላል። ኢየሱስ ከፍ ይላል። ሰዎች ክርስቶስን ያውቃሉ፣ ያምናሉ፣ ይድናሉ፣ ይድናሉ። በቃ ስለዚህ የተሃድሶ concept ይሄ ነው። የተሃድሶ concept ይሄ ነው። ሐሳቡ ይሄ ነው። Idea ው ይሄ ነው። እና በመላው ኢትዮጵያ ያላችሁ ደግሞ አንዳንድ ያየኋቸው ደግሞ ግልጽ የወጡ የጥንቆላ አሰራሮች አሉ። እናንተ ምድሪቱ ላይ ያሉ በቃ officially መሪጌቶቹና ቄሶቹ ያ ያልዳኑት በቃ official አድርገውታል። ስልክ ቁጥራቸውን ይለጥፋሉ በር ላይ ስትነዱ ታያላችሁ። ስር የሰደደ የጥንቆላ፣ የድግምት፣ የአስማት አሰራር አለ። ዘግናኝ የሆነ ማለት ዘግናኝ የሆነ ሰዎች ትዳራቸውን በዛ ምክንያት እያጡ ነው። ልጆች እያበዱ ነው። ልጆች በጥንቆላ ምክንያት። ይሄ መጽዳት አለበት። በቃ መጽዳት አለ። ይሄን የሚያጸዳው ደግሞ ማንም አይደለም። By the way፣ መንግስት እንደ ንግድ ፈቃድ ሁሉ ፈቃድ ሊሰጥ ይችላል። ግን የእግዚአብሔር ቃል ሲገለጥ የጨለማው መንግስት ይገለበጣል። እደግመዋለሁ። የእግዚአብሔር ቃል ሲገለጥ የጨለማው መንግስት ይገለበጣል። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ከጌታ ጋር መስማማት ነው ለምድራችን የሚበጃት። ኢየሱስ ሰላም ነው። ኢየሱስ ፍቅር ነው። ኢየሱስ የአንድነት ምንጭ ነው። በቃ ምንጭ ነው። ዘንዶ ይወጋል። ዘንዶ አውሬው ተወግቷል በጌታ በኢየሱስ ስም።
ይቀጥላል። እንዴት ያለ መንፈስ ነው! አዎ፣ የመጥቆራ መንፈስ በኢየሱስ ስም የተወጋ ይሁን። አዎ፣ የዘንዶ መንፈስ ይሄ ከላይ ወድቆ በስርዓት ታቦት ተቀርጾለት መቅደስ ታንጾለት የሚመለክ spirit ምድሪቱ ላይ ያለ ጋንጩር በጌታ በኢየሱስ ክርስቶስ የስም ስልጣን ይቀጠቀጣል፣ ይወጋል። እግዚአብሔር ሰይጣንን ከእግራችሁ በታች ፈጥኖ ፈጥኖ ይቀጠቅጠዋል ነው የሚለው። ይቀጠቀጣል። ሃሌሉያ! ይቀጠቀጣል። ስለዚህ ከእውነት ጋር አቁሙ፣ ለእውነት ወግኑ፣ ለኢየሱስ ወግኑ። ዛሬ የምትቆሙለት ጌታ በአብ ቀኝ ይቆምላችኋል። በሰዎች ፊት ለሚመሰክርልኝ በአባቴና በሰማይ መላእክት ፊት እመሰክርለታለሁ። የማቴዎስ ወንጌል ምዕራፍ 10። አሁን ለእኔ የሚመሰክረው ሰው አይደለም፣ እራሱ ጌታዬ ምስክሬ ነው። በወልድ ያመነ በነፍሱ ምስክር አለው ነው የሚለው። የሰው ምስክር አንጠራም እኛ። የሰው ምስክር አንጠራም። የክርስቶስ ምስክሮች ሆነን እንኖራለን። የሚመሰክርልን ኢየሱስ ነው። የሚመሰክርልን ኢየሱስ ነው። በአብ ፊት ነው ሊያው ቢሆን ይሄማ የኔ ልጅ ነው፣ እውነትን እየተናገረ ሐሰትን እያዋረደ የኖረ ልጄ ይህ ነው ይለኛል የኔ ጌታ። ውይ ሃሌሉያ! ከማንም ምንም መስማት አልፈልግም። ይኸውልህ ኢየሱስ በአብ ፊት ይመሰክርልኛል። ደስ አይልም? ከዚህ በላይ ምን የሚበልጥ ነገር አለ? Recognition ኑ የሚመጣው ከእግዚአብሔር ልጅ ከኢየሱስ ክርስቶስ witness የሚሆንልኝ እሱ ነው። እኔ ለእርሱ ምስክር ሆኜ በቆምኩበት ዘመን ሁሉ እሱን ቆጥሮ በአብ ፊት ይህ ነው ልጄ፣ ይህ ምስክሬ ነው የሚለው ክርስቶስ። አንተም እንደዛ ነህ፣ አንቺም እንደዛ ነሽ። ወንጌል የምትሰብኩ በርትታችሁ ስበኩ። በመንገድ ላይ ስትጮሁ ያየኋችሁ ልጆች አላችሁ። በርቱ ብያችሁ ያለፍ ሳልፍ በመኪና ያየኋችሁ ልጆች እናንተ የተባረካችሁ ናችሁ። እግዚአብሔር ይቆጥረዋል ያንን ድካምሽን። ጉሮሮሽ እስኪደርቅ ድረስ በፀሐይ በዝናብ የኢየሱስን ወንጌል ይዘሽ ሰዎች እንዲድኑ ምትጮሂ እህቴ፣ እግዚአብሔር ድካምሽን የማይቆጥር እንዳይመስልሽ። ይቆጥረዋል፣ reward ያደርጋል። ጌታ ይክስሻል። ምስክርሽ እሱ ነው። ምስክር እርሱ ነው። በወንጌል ጉዳይ የምትገፉ፣ የምትደበደቡ፣ በየስፍራው የምትገፈተሩ ልጆች በርትታችሁ ቀጥሉ። ኢየሱስ ጌታ ነው። ከሰው ምንም አትጠብቁ። ራሱ ጌታ ጊዜው ሲደርስ ለእናንተ የሚያደርገው ነገር አለ። በኢየሱስ ላይ ተደገፉ። አቤት እሱ እኮ ቢመኩበት የሚያስመካ፣ ቢጠጉት እኮ ድጋፍ የሚሆን፣ ከለላ የሚሆን እኮ ነው እሱ። ከኢየሱስ በላይ ማን አለ? ይሄ ጌታ ውድ ነው ለኛ። የትኛውንም ፍጡር እኛ ና እያልን አንኖርም። ገብቶናል ወንጌል፣ ኢየሱስን እንጠራለን። ይሄ ከምንም ጋር ግንኙነት የለውም፣ ከእውነት ጋር ብቻ። እውነት ገብቶናል። የሚመጣው ኢየሱስ፣ ሲጠራ የሚመጣው ማን ብቻ ነው? ኢየሱስ ብቻ ነው። ስለዚህ ይሄ ነው የዛሬው መልእክቴ። እውነትን በመግለጥ እግዚአብሔርን እያገለገልን እንቀጥላለን። በዚህ የሚበሳጭ ጠላት ሰይጣን እንዳለ ደግሞ እናውቃለን። ሳይታለም የተፈታ ነው። ግን ደግሞ የእግዚአብሔር ቃል በኃይል ያድግና ያሸንፍ ነበር ተብሎ እንደተጻፈ ቃሉ እያደገ እየሰፋ የእግዚአብሔርን መንግስት እያሸነፈች ትሄዳለች። ክብሩ ሁሉ ለእግዚአብሔር ይሁን። በእውነት የዚህ የወንጌል እውነት ባለቤት፣ የመከናወን ሁሉ ባለቤት፣ የክብር ሁሉ ጌታ፣ የመጽናናት ሁሉ አምላክ እሱ ነው። እግዚአብሔር አብን በኢየሱስ ክርስቶስ ስም አመሰግናለሁ። ልጁን ኢየሱስ ክርስቶስን ደግሞ ስላደረገልን መልካምነት ሁሉ፣ ስለከፈተው በር ሁሉ ጌታን እጅግ አድርገን እናመሰግናለን። መንፈስ ቅዱስ ስፍራውን ተቆጣጥሮ፣ ሃሌሉያ፣ በአምልኮ ነፍሳት እንዲድኑ በማድረግ ተጀምሮ እስከሚያልቅ ድረስ ጉባኤውን የመራው መንፈስ ቅዱስ ደግሞ ክብር ይገባዋል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። Ministry ውንም ደግሞ የደገፋችሁ ወገኖች ዘመናችሁ ይባረክ። በቀጥታ ስርጭት በተለያዩ የባንክ አካውንቶች የ ministry ውን የደገፋችሁ፣ ለዛም ፕሮግራም አስፈላጊ የሆነውን ወጪ እንዲሸፈን በገንዘብም አብራችሁ የቆማችሁ ወገኖች ጸጋ ይብዛላችሁ። እነዚህን መረጃዎች አሁንም በ YouTube ቻናሉ ላይ share አረጋችኋለሁኝ።
ትብብራችሁ አይለየን። ቀጥሎ ለምንሰራው ስራ አሁን ብዙ አልጠየቅኩም፣ እንዳያችሁት ወጥቼ ይሄን አድርጉ አላልኩም፣ ስፖንሰር አድርጉ አላልኩም። ምክንያት ስላለኝ ነው። ሰዎች የተሰራ ስራ ካዩ በኋላ ሲጠየቁ ለሚቀጥለው ፕሮግራም ቢያደርጉ ይሻላል፣ ሰውን ማስጨነቅ አያስፈልግም በሚል በዛ ምክንያት ነው ወደ እናንተ ስፖንሰር አድርጉ ምናምን ብዬ ያልመጣሁት። እና ይሄ ደግሞ ጨዋነት ነው፣ አስተዋይነት ነው ብዬ አስባለሁኝ። ቀጣይ ለምንሰራው ስራ ግን ተባብረን ብንሰራው ደግሞ መልካም ስለሚሆን የባንክ account ኦቹን information በ YouTube channel ላይ፣ በ Facebook page ላይ፣ እንዲሁም ደግሞ በ TikTok ላይ ለቅላችኋለሁኝ። በታማኝነት ውጭም ያላችሁ፣ አሁን አብዛኛው ከሰሜን አሜሪካ እንደዚሁም ደግሞ አውሮፓ፣ እዚህም አገራችን ኢትዮጵያ ላይ ያላችሁ፣ በተለያዩ ዓለማት ያላችሁ ይህን መልእክት የምትሰሙ ከዘላለም ሕይወት ሚኒስትሪ ጋር እንድትቆሙ፣ የመጽሐፍ ቅዱሱን ማደል ስራ በዚህም በዝማሬና የ crusade ዝግጅቶች ዙሪያ ብዙ ድጋፍ ስለሚያስፈልገን በዛ ላይ አስተዋጽኦ እንድታደርጉ፣ ሰጥታችሁ እንድትባረኩ invite ነው ማድረጋችሁ። እኔ ማንንም ለምኜ አላቅም፣ አልለምንም። ይሄ invitation ነው፣ ግብዣ ይባላል። ለቡራኬ ህይወትህ እንዲባረክ፣ ዘመንህ እንዲባረክ invite ነው ማድረግ፣ ግብዣ ነው፣ ግብዣ ነው ማቀርብላችሁ። ይሄን ግብዣ ተቀብላችሁ ደግሞ ለእግዚአብሔር መንግስት ማድረግ ምን ያህል በረከት እንደሚያመጣ በማመን ከጎኔ እንድትቆሙ፣ ከዚህ ministry ጎን እንድትቆሙ በጌታ ፍቅር ጥሪዬን አቀርባለሁኝ። Post አደርገዋለሁኝ የ community ላይ፣ YouTube community ላይ በደንብ እሱን ዘርዝሬ post አደርግላችኋለሁ ማለት ነው። እሱን እናደርጋለን። ፌስቡክም ላይ ያላችሁ በፌስቡክ share አደርግላችኋለሁ። አብረን እጅ ለእጅ ተያይዘን የጌታን መንግስት እንሰራለን። እኛ ሰው አንደበድብም። እኛ ሰው አንሰድብም። በጭራሽ በእኔ ሚዲያ ሰው ተሰድቦ አያውቅም። እኛ ሐሰትን ነው የምናፈርሰው። ሐሰትን አንራራለት። ለሐሰት ምንም ርኅራሄ የሚባል የምናመቻምቸው ነጥብ የለም። በቃ የለም። ኢየሱስ ጌታ። ሌሎቹ ሁሉ አያድኑም። ብቻውን ኢየሱስ ያድናል። ትላንትናም ዛሬም ነገም አዋጃችን ይህ ነው። በቃ ስለዚህ ይሄንን እናደርጋለን ማለት ነው። ጸጋ ይብዛላችሁ። ወዳችኋለሁ። በጣም ረጅም ጊዜ ስለወሰድኩ ይቅርታ ጠይቃለሁ። መዝሙር የጠየቃችሁኝ ያላችሁ ትንሽ ጉሮሮዬ ከአገልግሎት መደራረብ እንትን ስላለኝ ምናልባት ሰሞኑን ምገባ ከሆነ በመዝሙር እንጀምረዋለን። የዛሬውን ፕሮግራም እዚህ ጋር አበቃለሁኝ። የረዳን አምላክ ስሙ ይባረክ። ጌታን ባርኩ። እንጸልይና እናብቃ። ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን። የምስጋና ሁሉ ባለቤት፣ በሐምሌ 26 በሚሊኒየም አዳራሽ በተዘጋጀው በዚያ ዝግጅት ላይ ሁሉን ከመጥራታችን በፊት የጠራንህ ጌታ ኢየሱስ፣ አንተ ራስህ በዛ ቦታ በክብር ስለተገኘ፣ ስለባረከን፣ ድንቅ የሆነ የአምልኮ የምስጋናው ቅባት በላያችን ስለወረደ፣ መገኘት ስላረሰረሰን፣ መንፈስህ ስላገዘን፣ መጽናናት ስለሆነ፣ መበርታት ስለሆነ፣ ምስክርነት ስለሆነ፣ ሰዎች ስለዳኑ፣ ስላመለጡ እኔ ባሪያህ አመሰግንሃለሁ። ከኔ የሆነ አንዳች ነገር የለም። ሁሉ ካንተና ባንተ ላንተ ነው። ክብር ሁሉ ለስምህ ይሁን። አባ ስምህ ይባረክ። እንወድሃለን፣ ከፍ ከፍ እናደርግሃለን። በመስቀል ላይ የሞትክልን፣ ዋጋ የከፈልክልን አንተ ነህ። ለኢየሱስ ብለን ተሰብስበን ላንተው ዘምረናል፣ ላንተው ተቀኝተናል፣ ላንተው ሰግደናል፣ ላንተው አልቅሰናል። ስለ ፍቅርህ እየተናገርን አንብተናል። ይሄ ሁሉ በፍቅርህ ከመነካት የሆነልን ነውና ይሄ ደግሞ በረከታችን ስለሆነ እናመሰግናለን። ይህ ይብዛልን፣ ያንተ ፍቅር ይብዛልን። ዓለምን የሚያስንቀው ያንተ ክብር፣ ያንተ ፍቅር በሕይወታችን ይብዛ። በዚህ ጉባኤ ላይ የተሳተፉ፣ በተለያየ መንገድ ስማቸውን የጠራው፣ ስማቸውም ደግሞ ያልተጠሩ፣ ነገር ግን ቀጥታ involve ያደረጉ ወገኖቼን ሁሉ በሰማይና በምድር በረከቶች ሁሉ ባርካቸው። ዘመናቸው ይባረክ፣ ዘራቸው ይባረክ፣ ትውልዳቸው ይባረክ፣ ቤታቸው ይባረክ። ጸጋህን አብዛላቸው፣ ጸጋህን አብዛላቸው። የበለጠ የሚያገለግሉበትን እውቀት፣ ጥበብ፣ ጉልበት እንድትሰጣቸው ጸልያለሁ።
ደግሞ በዚያን ቀን የዳኑትን በመዝገብ የያዝናቸውን ወገኖች ጌታ ሆይ በመንፈስ እንድትነካቸው፣ የበለጠ ጨክነው ነፃ መውጣት እንዲሆንላቸው፣ ተጠምቀው አገልጋዮችህ እንዲሆኑ እንድትረዳቸው፣ ጸጋህ እንድታበዛላቸው ጸለይኩኝ። ክብር ለአንተ ይሁን። እንወድሃለን አባ፣ እንወድሃለን፣ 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 እንወድሃለን። ኦ ሃሌሉያ! አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ ደግ ነህ፣ ቸር ነህ፣ ታማኝ ነህ። እረኛችን ስምህ ይባረክ። እንወድሃለን ጌታ ኢየሱስ። ክብር ሁሉ ተጠቅልሎ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን። እኔም ወዳችኋለሁ። ዘመናችሁ ይባረክ። ነገ ደግሞ እንደዚሁ ኢንተርኔቱ እንዳይረብሸን ወይም ከነገ ወዲያ ጊዜ ካለኝ ብቅ እላለሁኝ live ላይ። መዝሙሩን የገባችሁ ስሙ፣ አልበሙንም ስሙ፣ share አድርጉት። Subscribe ያላደረጋችሁ ዛሬ subscribe አድርጉ፣ like አድርጉ፣ share አድርጉ፣ ቤተሰብ ሁኑ። ይሄ ነው መልእክቴ። ጨረስኩኝ። ሻሎም ብያለሁ። እኔም ወዳችኋለሁ። ተባረኩልኝ።